እንዴት ነሽ ቃል?
ደህና ነኝ። ምን ልርዳሽ?
ማማን ለማየት ነበር የመጣሁት።
ነገር አትፈልጊኝ አሁን ብሌን ውጭልኝ።
ነገር እኮ እየፈለግሽኝ ያለሽ እኮ አንቺ ነሽ። አሁን ለማንኛውም ልጅቷን ሳላት አልሄድም።
አንቺ ማን ስለሆንሽ ነው ልጄን ለማየት ቤት ድረስ የመጣሽው?
ማንነት ለጊዜ ቆይሽ እና ማማን የማየት ግን ሙሉ መብት አለኝ።
እንዴት ነው እባክሽ ይሄ ነገር ምንም አልገባኝም። አንቺ ልጄን ለማየት ማን ነው ፍቃድ የሰጠሽ? ማን ነው ባለመብት ያደረገሽ?
አንቺ ራስሽ ማማን እንዳላያት የምትከለክኝ ማን ስለሆንሽ ነው? ምን መብት አለሽ?
እናቷ ስለሆንኩ ነው።
ውይ ታውቂያለሽ፣ የእውነት አሁን ላይ ባልታመም ኖሮ በጣም መሳቅ የምፈልገው ዛሬ ነበረ። እስከማውቀው ድረስ እኮ የእንጀራ እናትነትሽን ነው እንጂ የስጋ እናትነትሽን አምነሽ አልተቀበልሽም አይደል እንዴ?
ሰምኛለሽ ብሌን፣ አትጨቃጨቂ። ስርዓት ያዥና ከቤት ውጭልኝ።
የት ያፈራሽው ቤት ነው ቤት የምትይው? አንቺ ነሽ ለማንኛውም ስራ የፈታሽው።
ለምን ስርዓት አይኖርሽም?
ታሳይኝ ቤቱን ወይስ ልግባና ዝም ብዬ ልግባ? ማማዬ።
አንቺ ማነሽ?
እኔ የአባትሽ ጓደኛ ነኝ።
አንቺ አባዬን ታውቂዋለሽ? የት ነው ያለው?
ይመጣልሽ ማማዬ፣ በጣም ትንሽ ቀን ብቻ። ደግሞ እኮ ለስራ ወደ ሌላ ሀገር ወስደውት ነው።
እኔን አይወስደኝም። ለምን ትቶኝ ሄደ?
እሱ እኮ ሩቅ ስለሆነ ሄደው ይደክምሻል ብሎ ነው። እሺ ማማዬ።
እሺ እባክሽ፣ ምን ልታደርጊ ያሰብሽ? መቼስ እዚህ የጠበቅኳት እኖራለሁ አትይም።
ትሰሚኛለሽ እናቱ፣ እሷ እንዳትነኪያት ለማድረግ እኔ እዚህ መሆን አይጠበቅብኝም። እሺ።
ምን ማለት ነው?
እወስዳታለሁ።
ምንድን ነው ይሄን ያክል እሳ የሰው ትዳር ውስጥ ገብተን ካላሟሟቅን አላችሁ አንቺም እናትሽም።
እናቱ ካላሟሟቅን አይደለም እሺ ያልነው፣ ግን ደግሞ ከአንቺ ጥቃት እንጠብቃታለን። ስለዚህ ወስዳታለሁ ነው ያልኩት።
እሺ ጥሩ። እንዴት ይዘሻት እንደምትወጪ እናያለን።
ምን ማለት ነው?
ትሰሚኛለሽ? አንቺ ለዚህ ቤት ምንም ነሽ። ፖሊስ ሳልጠራውን ቤቴን ለቀሽ ውጪልኝ።
አንቺ እኮ ነሽ ወንጀለኛዋ ቃል። ህፃን ልጅ ማሰቃየት እኮ በጣም ትልቅ ወንጀል ነው። ቆይ አንቺ ይሄን እንኳን አታውቂም እንዴ?
ልክ ነሽ፣ ወንጀል ነው። ግን ደግሞ አንድ እብድ መጣ ልጄ ልትወስድብኝ ነው ብዬ ፖሊስ መጥራት እችላለሁ። ሰምተሽኛል አይደለ? ወይም ደግሞ አባቷ በመኪና ስለገጫት ልትበቀል የመጣችው ማለት እችላለሁ።
ቃል የእውነት እመኚኝ፣ እኔና አንቺ ግን እንደዚህ በቀላሉ አንላቀቅም።
አየሽ አይደል? ብዙ ነገር ማለት እችላለሁ። እሺ ብሌን፣
እመኚኝ ቃል፣ እኔና አንቺ ግን እንደዚህ በቀላሉ አንላቀቅም። እሺ።
ደስ ይለኛል። አንዳችን አንዳችንን ሳንጥል ባንላቀቅ ጥሩ ነው። ምክንያቱም አንቺ ላይ ልቤ ውስጥ ትልቅ ጥላቻ ፈጥሯል።
ቤዝዬ፣ እኔ ለአባትሽ ሁልጊዜ ቶሎ እንዲመጣ እነግርልሻለሁ። እሺ። አንቺ ግን እስከዛ ድረስ ለአባትሽ ጎበዝ ጠንካራ ልጅ ሆነሽ ጠብቂው። እሺ። በቃ ማማዬ እየመጣሁ አይሻለሁ። እሺ።
ሰምኛለሽ፣ እዚህ ብዙ ጊዜ ባትመጪ ጥሩ ነው። እዚህ መጣሽ እሷን ባገኘሻት ቁጥር ስቃዋን እያበዛሽ ነው። እሺ። አንቺ እዚህ በመጣሽ ቁጥር እሷን እየደበደብኳት ነው። ሰምኛለሽ አይደል? ስቃዋን ባታበዢው ጥሩ ነው።
ጥሩ።
እች ልጅ ትወጃታለሽ ቤዛ? የኔ ቆንጆ፣ ከዚህ በኋላ አልሰድብሽም አልመታሽም። እሺ? ከዚህ በኋላ አንቺና እኔ ጓደኛሞች እንሆናለን።
እርግጠኛ ነሽ ግን እኔና አንቺ ጓደኛሞች እንሆናለን?
አዎ እንሆናለን። ግን ከኔ ጋር ጓደኛ መሆን ከፈለግሽ እች ልጅ እንዳትወጃት እሺ? ከኔ ጋር በጣም ጥላቻ አለብን። እሺ ማይ?
እሺ።
አባትሽን ወስዳ ሩቅ ቦታ የጣለችው እሷ ናት። እሺ ማይ? አንቺም ከእሷ ጋር ጓደኛ ከሆንሽ ሩቅ ቦታ ወስዳ ትጥልሻለች። ከዛ አባትሽ ቤት መጥቶ ሲፈልግሽ አንቺን አያገኝሽም። አባትሽን ማግኘት አትፈልጊም?
እፈልጋለሁ።
ስለዚህ የትም ሳትሄጂ ጠብቂው። እሺ? እቺ ልጅ ልውሰድሽ ብትልሽ አይ አልሄድም በያት። እሺ?
እሺ። እኔም እዚህ አባቴን እጠብቀዋለሁ።
ጥሩ።
ግርማ፣ ሸክም እንደሆንኩብህ ይገባኛል፣ ግን ለትንሽ ጊዜ ነው።
አሁንማ በህይወታችሁ መሀል አንድ ሀብታም አለ።
አዎ ግርማ፣ እሱ ሲፈታ በቃ እኛ ወደ ሀብት ማማ ላይ እንሄዳለን።
ቆይ እሱ ስለተፈታ እንዴት ነው እናንተ የሀብት ማማ ላይ ልትወጡ የምትችሉት?
አንዳንዴ ችግር ሲደርስብህ ማማረር የለብህም። ምክንያቱም ያ ችግር አንተ እንዲያልፍልህ የሚያደርግ ነገር ነው።
አሃ፣ እና ይሄ መንገድ የሆነው በብሌን በኩል ነው?
ምን ማለት ነው?
ሮማን፣ ይህን አካሄድሽን ምንም አልወደድኩትም። ቆይ ምንድን ነው እያደረግሽ ያለሽው?
እንዴ ምን አደረግኩ ደግሞ?
ሮማን፣ አሁን እንኳን ልብ የገዛሽ መስሎኝ ነበረ። ልጅሽ እንደዛ ስትሰቃይና አንቺም ታስረሽ ስትውጪ ቢያንስ በቃ ልብ ገዝተሽ የወጣሽ ነበር የመሰለኝ። ግን አንቺ ሴረኝነትሽ እየቀጠለ ነው ያለው።
ይሄ ሴረኝነት አይደለም ግርማ፣ በቃ ያገኘሁት እድል መጠቀም ነው።
እኮ የአንቺን ህልም ለማሳካት ስትይ ልጅሽን ከፊት አቁመሻታል። እንዴ ልጅሽ እኮ የምትፈልገው የራሷ ህይወት አላት፣ የራሷ ህልም አላት እኮ። ለምንድን ነው በዚህ ልክ እንደዚህ የምትጠቀሚባት?
አይ ግርማ፣ አሁን በዚህ እድሜዋ ሌላ የምታስበው ነገር አለ ብለህ ነው? እሷ እኮ አሁን ላይ የምታስበው ፍቅር ብቻ ነው። ምን አለ መሰለህ ደግሞ ህይወት የሚባል ነገር አለ።
እኔ በምንም ልክ ልረዳሽ አልችልም ሮማን።
በቃ እሱን ተው፣ ለትንሽ ጊዜ ብቻ እዚህ እንድኖር ፍቀድልኝ።
ይኸውልሽ እኔ እዚህ ቤት የመጣሁት ነፃነቴን ፈልጌ ነው። በቃ አከራዩ ቤት ፈልጊ ካለሽ ውጪ። ለምን ሌላ ቤት አትፈልጊም?
አውቃለሁ ግርማ፣ ብሌን እስከምታገግም ድረስ። ብሌን መቼም እንደዚህ ሆና ቤት መፈለግ ከባድ ነው አይደለ? ትንሽ እስከሚሻላት ጠብቀኝና ከዛ እንፈልጋለን።
ይኸውልሽ እኔ እዚህ ቤት የመጣሁት ነፃነት ፈልጌ ነው። እዛ አከራይሽ ልቀቂ ካለሽ ለቀሽ ሌላ ቤት ፈልጊ። በቃ ለምንድን ነው እኔን የምታጨናንቂ?
አውቃለሁ ግርማ፣ ግን ብሌን በዚህ ሁኔታ እያለች ቤት መፈለጉ በጣም ከባድ ነው። ስለዚህ እስከምታገግም ትንሽ ጊዜ ታገሰንና ከዛ የራሳችን እንፈልጋለን ግርማ። አይ ግርማ፣ አንዳንዴ እኮ ታስቀኛለህ። ጅል።
ብሌን ምንድን ነው የሆንሽው?
እሱ ልዬ ይቅርታ፣ በሀሳብ ጥዬ ሄድኩ አይደለ?
አረ ችግር የለውም። ምን ሆነሽ ነው? ቆይ
ቅዱስ ቤት ሄጄ ነበር እና ህፃኗን አገኘኋት። ብታይ እንዴት እንደምታሳዝን።
እናቷ ቤት አልነበረችም እንዴ?
እባክህ እናት አትበል። እንደዚች አይነት እናትን አይቼ አላውቅም። አሁን ራሱ ሴት የሆነ ነገር አድርጋታለች መሰለኝ። ብታይ እንዴት እንደምታሳዝን።
ምንስ ብታደርግ ታዲያ አንቺ ምን አገባሽ ብሌን?
እንዴ ምን ማለት ነው? ምን አገባሽ ማለት? ልጅ እኮ ናት። በዚህ እድሜ ውስጥ ሰቃይ ማለት ቆይ አያምም? ቆይ እንዴት ሳይጨንቅ ለአንተ ምን አይነት ልብ ነው ያለ?
እኔ እኮ ግራ የገባኝ ቆይ እስከ ዛሬ የኖረችው አንቺ እየጠበቅሻት ነበር እንዴ?
እኔ ሳልሆን አባቷ እየጠበቃት ነበረ። አባቷ ደግሞ እንደምታውቀው በእኔ ምክንያት ታስሯል። ስለዚህ አባቷ እስከሚፈታ ድረስ የዚች ልጅ ኃላፊነት ያለው እኔ ላይ ነው እንጂ በፍጹም ለዛች እናት ተብዬ እርጉም አልሰጥም።
ብሌን ካለ ጥፋቱ የታሰረ አታስመስዩ። አንቺም እኮ ለወራት ኮማ ውስጥ ገብተሻል።
ቆይ እሺ እኔ ምን ሆንኩ? ታከምኩ፣ ተነሳሁ፣ እግዚአብሔር ይመስገን አሁን በሙሉ ጤንነት ላይ ነኝ ያለሁት። አባቷስ ግን የዛች ልጅ አባት ግን ታስሮ ይኸው ልጅቷ ለሲቃይ ነው የዳረኳት። ሌላ ምንም ያተረፍኩት ነገር እኮ የለም የሰውዬ በመታሰሩ። ቆይ እኔ ግን ግራ ግብት ያለኝ ነገር ለምንድን ነው የዚህ ቤተሰብ ሁኔታ አንተ ውስጥ ውስጥ ሊገባ ያልቻለው? ለምንድን ነው ልትቀበላቸው ያልቻልከው? በጣም እኮ ነው የምታሳዝነው ልጅቷ። እናትየዋንማ ተዋት።
አላውቅም ብሌን፣ ግን በዚህ ልክ መጨነቅ አለብሽ ብዬ አላምንም።
እሱ ላውቃለሁ እኮ ምን አይነት ልብ እንዳለ፣ ግን ደግሞ ለዚህ ቤተሰብ በፍጹም የሚራራ ልብ አንተ ውስጥ ላገኝ አልቻልኩም። እንዴ ማለት ታዝንላችኋለህ እኮ ግን ከማዘንህ በላይ ደግሞ ንዴት ነው ገንፍሎ የሚወጣው። ምንድን ነው የተፈጠረው?
ምንም አይደለም። እሻው ምን ልታደርጊ ነው?
ቅዱስን በምንም አይነት መንገድ ውስጥ ማስፈታት አለብኝ ሶል፣ ግዴታ ለልጁ መድረስ መቻል አለበት። ግን እንዴት አድርጌ ግራ ግብት ነው ያለኝ።
በምን መንገድ ነው የምታስፈችው?
ሶልዬ፣ ህጉም እንደሚፈልግ ምንም የማውቀው ነገር የለም። ግን ደግሞ የሆነ አንድ የህግ አማካሪ ፈልጌ ማናገር አለብኝ። ከዛ ቅዱስ ነፃ የሚወጣበትን ወረቀትን ቢሆን አስገብቼ ብቻ በፍጹም በፍጹም መታሰር የለበትም። እውነት።
ጥሩ ነው።
እኔ ቤዛን ገና ሳላያት ነው በጣም እየሳዘነችኝ ያለችው። ይሆናል አይደለ? በእኔ ምክንያት እየተሰቃየች ያህል ስሜት ነው እየተሰማኝ ያለው። እንዴ ሰው ለምንድን እንደዚህ እያየኝ ያለው?
ምንም። እንውጣ አይደል?
ገና አሁን አይደል እንደ የመጣነው? ትንሽ እንቆይ እንጂ።
መቆየታችን እኮ ምንም ጥቅም የለውም።
እንደው ወዴት ሄደሽ ነው? ምን አለበት እንደው ጤናሽ እንኳን እስከሚመለስ ቁጭ ብትይ። ዝም ብለሽ በቃ መንከንከን፣ በቃ መዞር ስራሽ። እንደው ምን ይሻልሻል አንቺ ልጅ ግን?
መች የሚያስቀምጥና የሚያስተኛ ታሪክ ነገርሽኝ ብለሽ ነው?
ደግሞ ምን ነገርኩሽ?
እማዬ ስለ ቃልና ስለ ቅዱስ ነው።
ታዲያ ቢሆንስ ታዲያ በመጀመሪያ ጤናሽ አይቀድምም? አሁንሽ ምን ልስራልሽ?
ምንም አልፈልግም።
በልተሻል ምግብ?
አዎ ደክሞኛል እማዬ፣ ይልቁንስ ገብቼ ልረፍ መሰለኝ ትንሽ። ከዛ መድኃኒቴን እወስዳለሁ ትንሽ ቆይቼ።
ምግብ ሳበኝ።
ኧረ እማዬ በልቻለሁ፣ አትጨነቂ።
ደስታው ነው እንደዚህ የሚያደርግሽ?
እንዴ? አዎ ትልቅ ደስታ እኮ ነው። ባለውለታዬ ነሽ።
በጣም ታሳዝኛለሽ። ባልሽን በዚህ ልክ መጥላት ማለት በጣም ትልቅ ነገር ነው።
ዛሬ ምን እግር ጣለሽ ወይዘሮ ሮማን?
ቃል ቅዱስ በመታሰሩ ምን ያክል ደስተኛ እንደሆንሽ በደንብ አድርጌ አውቃለሁ።
በጣም እንጂ ሮማን፣ አልገባሽም ምን አይነት ውለታ እንደዋልሽልኝ።
ሄደሽ ጠይቀሽው ነበር አይደለ?
አዎ።
አንቺ ነሽ ጠያቂ እንዳይገባ ያደረግሽው።
ኦ ሮማን፣ እንደዚህ አይነት ኃይል እንደነበረኝ ታውቂያለሽ እንዴ?
አውቃለሁ ቃል፣ ይሄንን ሀብት ለብቻሽ ለማድረግ ምንም የማታደርጊው ነገር እንደሌለ በደንብ አድርጌ አውቃለሁ።
ጎበዝ ሴት። እኔና አንቺ አንድ አይነት ሰው ስለሆንን አንጠፋፋም ሮማን።
ስለዚህ ምን ልታደርጊ ያሰብሽ ከዚህ በኋላ?
አንቺ ማን ስለሆንሽ ነው የነገ እቅዴ የምነግርሽ።
ቃል፣ ህፃኗ ምን ልታደርጊያት ነው?
ቆንጆ አድርጌ የተንከባከብኩ አሳድጋታለሁ።
እባክሽን ስጪኝ።
ምን ለእኔ ስጪኝ? ምን መለመኛ ልታረጊያት ነው ወይስ ኩላሊቷን አውጥተሽ ልትሸጪው? አንቺ ከገንዘብ ውጪ ምንም የምታስቢው ነገር የለም እኮ። ቆይ ይቺ ልጅ ወስደሽ ምን ልታረጊያት ነው?
ይቺ ልጅ አባቷ ስለታሰረ ብቻዋን አይደለችም። እሺ።
ኧረ በእናትሽ አታስቂኝ። እና አለሁላት እያልሽ ነው?
ይኸውልሽ ቃል፣ ገንዘብ መፈለግ ሌላ ነው። ይቺ ህፃን ደግሞ አቅም የሌላት ልጅ ደግሞ መበደል ሌላ ነገር ነው። እባክሽን ቃል፣ ይቺ ልጅ ስጭኝና እኔ ላሳድጋት፣ እኔ ልንከባከባት፣ ቢያንስ አባቷ እስከሚፈታ ድረስ እባክሽን። ለአንቺም ጥሩ ነው፣ እንደፈለግሽ ትሆኛለሽ።
ባኪ ዝም በይ ወደዛ። ዝም ስላልኩሽ ትደጋግሚዋለሽ እንዴ? አመድ በዱቄት ይስቃል አሉ። ትሰሚኛለሽ? ድጋሚ ህይወቴ ውስጥ እንዳትገቢ። አይ እገባለሁ የምትይ ከሆነ ደግሞ የማደርገው እኔ ነኝ የማውቀው።
ቆይ እስኪ ልጠይቅሽ፣ ለምንድን ነው ቅዱስ ጋር ጠያቂ እንዳይገባ ያደረግሽው?
ምን አገባሽ ወይዘሮ ሮማን?
እባክሽ ተይ፣ እልሽን እሷ ላይ አትወጭባት። ይቺ ልጅ ምንም እንዳታደርጊያት እባክሽ፣ አደራሽን፣ አደራሽን ቃል።
አሁን ከቤቴ ውጪ፣ ውጪልኝ ብዬሻለሁ። ውጪ!
እባክሽ እዚያ አትንጨርጨሪ፣ አትጩሂ።
እንዳልጨው ከፈለግሽ ውጪልኝ።
ይኸውልሽ እወጣልሻለሁ፣ ግን የምወጣው አንድ ነገር ስታደርግልኝ ብቻ ነው።
ምንድን ነው?
ቅዱስን አሁን ነው እንዳገኘው አድርጊ።
ያምሻል በል። ስታየኝ እኔ የእስር ቤት ኃላፊ ነው እንዴ ይመስልሽ?
ቃል፣ ጊዜ የለኝም፣ ያልኩሽን አድርጊ።
እኔ አልችልም አልኩሽ እኮ።
አንቺን ብገልሽ ምን የሚፈጠር ይመስልሻል ወይዘሮ ቃል?
ምን ይፈጠራል?
ጥያቄን አልመለሽልኝም ቃል። አንቺን ብገልሽ ምን እንደምሆን ታውቂያለሽ? እታሰራለሁ። ከዛ ትንሽ ቆይቼ እወጣለሁ፣ ወይም እዛ እሞታለሁ። እኔ ሮማን ደግሞ በጭራሽ ሞት አልፈራም። አስቤበት አቅጄበት ስለማደርገው ማለት ነው። ገባሽ አይደለ?
ጭራሽ
አሁን ኑ ደውይና ቅዱስ እንዳገኘው አድርጊ።
እሱን ማድረግ አልችልም።
እኔ ደግሞ አንቺን መግደል እችላለሁ ማለት ነው።
ምን እየሆንክ ነው?
እባክህ ጋሽ ግርማ፣ እኔን ለማረጋጋት አትሞክር። በጣም ተናድጃለሁ።
አውቃለሁ እንዴ፣ መረጋጋት ነው ያለብህ። መጀመሪያ ሁሉም ነገር ሊስተካከል የሚችለው መጀመሪያ አንተ ስትረጋጋ ነው። ሰለሞን ተረጋጋ።
እኔ ምንም ነገር የሚቀየር እየመሰለኝ አይደለም። በጣም ጨንቆኛል።
ምንድን ነው የሆንከው ሰለሞን?
ጋሽ ግርማ፣ እኔ ምንም ነገሩን መቆጣጠር አልቻልኩም።
ቅዱስ ቅዱስ ቅዱስ፣ በቃ ወሬዋ ሁሉ ይሄ ሆኗል። እሷ የምታስበው የቅዱስን ልጅ ስለመንከባከብና በዛ ሰበብ ደግሞ እሱን ስለማግኘት ብቻ ነው የምታስበው።
ታዲያ እኮ ይህ ምንም ማለት እኮ አይደለም። በቃ ትንሽ ጸጸት ተሰምቷት ሊሆን ይችላል።
አይ አይደለም ጋሽ ግርማ፣ ሮማን የሆነ ነገር እያደረገች እያቀራረበቻቸው ነው። ይሄ ነገር ደግሞ የተሳካላት ይመስለኛል።
ኧረ በጭራሽ በጭራሽ። ብሌን ካንተ ውጭ ማንንም አታስብም። ያው ሮማን ስለምታውቃት ነው ያንን ያሰብከው።
እና ሮማን ባይሳካላትና ብሌን የሆነ ነገር ባታስብ ለምን ስለ ልጁ ይሄን ያህል ትጨነቃለች ጋሽ ግርማ?
ሶል ይኸውልህ፣ እኔን እመነኝ። ብሌን ልብ ውስጥ ያለው ጸጸት ብቻ ነው። ከጸጸት ያለፈ ምንም ነገር የለም። እኔን እመነኝ።
እንዳፍ ያድርግልኝ ጋሽ ግርማ። እኔ ብሌንን በጭራሽ ማጣት አልፈልግም።
ሶል እኔን እመነኝ። እንደዚህ ስትሆን ካየች እሷም ትረበሻለች። መረጋጋት ነው ያለብን።
እሺ ጋሽ ግርማ፣ ለመረጋጋት ሞክራለሁ።
የኔ ልጅ
አባዬ
እንዴት አመሸሽ?
እንዴት አመሸህ? እሺ ደክሞሃል።
አዎ።
እንዴት ነበሩ?
እንዴት ነው ጤንነት?
ደህና ነኝ እግዚአብሔር ይመስገን።
አሁን አሪፍ ነው።
Okay ነን።
እኔ የምልሽ ሮማን ተኝታ ነው?
አዎ አባዬ ትንሽ ደከማት መሰለኝ ገብቼ ልረፍ አለችኝ።
አይ ጥሩ። እኔም ዝም ብዬ ከሰለሞን ጋር ቁጭ ብዬ አመሻሸው።
ሶል ማለት የእኔ ሶል?
እንዴ ምን ነው? ምን አስደነገጠሽ?
ምንም የሚወራ ነገር አገኘችው ብዬ እኮ ነው።
ይኸው ስለ አንቺ ነዋ የምናወራው ቁጭ ብለን።
ስለ እኔ ምን ደግሞ?
ምንም።
ኧረ አባዬ ገርሞኝ እኮ ነው።
አሁን ልረፍ፣ ደክሞኛል ትንሽ።
እሺ አባዬ በቃ ግባና እረፍት፣ እኔም ትንሽ ቆይቼ እገባለሁ።
አንቺም እረፍት አድርጊ እሺ።
እሺ አባዬ።
ደህና እደሪ።
እሺ አባዬ ቻው። ምን ሊሆን ይችላል?
እንዴት ነህ?
ደህና ነኝ።
ግን ሳየው ምንም ደህና አትመስልም። ገና እዚህ ከገባ ወር ሳይሞላ እኮ ጠቋቆርክ።
ልጄ ግን ደህና ናት?
እኔ እናቷ እያለሁላት ምን ትሆናለች? ምን ነው እናትነቴን አልተቀበልከው?
ቃል በእናትሽ እኔ እዚህ በጭንቀት ልፈነዳ ነው። ልጄ ምንም እንዳታረጊብኝ።
እጭ እንግዲህ ጀመረ። ምንድነው አስር ያደራደራ የምትለኝ? አላበዛሁም እንዴ?
የምን ወረቀት ነው ብሌን?
የእርቅ ወረቀት እኮ ነው። ቅዱስ ታስሮ የለ። ስለዚህ እሱን ደግሞ ግዴታ የእርቅ ወረቀት እኔ ካስገባው እንዲሁም ደግሞ የካሳ ብር እንደሰጠኝ እንዳሳከመኝ የሚያሳይ የማስረጃ ወረቀት ካስገባሁለት እንደሚፈታ ጠበቃው ነግሮኛል። ማለት ትናንትና አንዳንድ የህግ አካላቶችን እያናገርኩ ነበር። ብቻ በምችለው መጠን ለማስፈታት እሞክራለሁ።
ቅዱስ ቅዱስ ቅዱስ! እንዴ ብሌን፣ እኔም ስሜት አለኝ እኮ ለእኔም ተጠንቀቂልኝ እንጂ።
ደግሞ ለምንድን ነው የምጠነቀቅልህ? እባክህ
ለስሜቴ ነዋ ብሌን። እንገናኛለን ቅዱስ፣ እንለያያለን ቅዱስ። እንዴ ቆይ እሺ፣ የቱ ጋር ነው የተገናኘ ነው እኔና አንቺ?
ሶል መቼም በቅዱስ እየቀናው ነው አትለኝም አይደል?
እና እንዴት አልቀናም? የምታስቢው ሁላ ስለ ቅዱስ እንዳለ የምታደርጊው እያንዳንዱ ነገር ቅዱስ ቅዱስ። እንዴ
እና ታዲያ እኔ ቅዱስ እንዴት አድርጌ ላስፈታው ነው እንጂ እያልኩ የማስበው በሌላ ነገር ነው ቅዱስን የማስበው?
እንዴ ሁሌ ቅዱስ፣ በምንም ጉዳይ ይሁን ቅዱስ ቅዱስ ይበቃሻል። በቃ
ቆይ እንዴት አንተ በታሰረ ሰው ትቀናለህ? ሶል ምን እየሆንክ ነው?
የሚሆነውን ልንገርሽ ብሌን።
እሺ እባክህ እስኪ ንገረኝ፣ እንዴት ነው የሚሆነው?
ይኸውልሽ ቤትም ቤትም ብለሽ ታስፈችዋለሽ። ከዛ በኋላ ልጁ ታሳዝንሻለች፣ ትግባባላችሁ። ከዛ
በቃ ሶል፣ እኔ እንደዚህ አይነት ተጠራጣሪ ሰው አትመስለኝም ነበር። ቆይ ሲጀመር ከመጀመሪያው እንደዚህ ተጠራጣሪ ሆንከው?
ለአንቺ የማልገባ ድሃ እንደሆንኩ የሰማው ጊዜ።
ምን ማለት ነው ደግሞ እሱ? ማነው እንደዚህ ያለ?
ማንነቱ አይደለም ብሌን፣ እዚህ ጋር እውነቱ ያማል።
ይሄ በፍጹም እውነት አይደለም ሶል። እኔ እኮ አንተን አፈቅርሃለሁ። አንተ ቆይ እንዴት ነው ይህንን መረዳትና ማወቅ የሚያቅትህ?
አላውቅም ብሌን።
ምን?
ብሌን፣ ለሁሉም ነገር ልክ አለው። እያንዳንዱ የምታደርጊውን ነገር በልክ አድርጊው። በቃቸው።
ወዴት ነው?
ለእኔ ጊዜ ሲኖርሽ ደውይልኝ።
ሶል አንተ
ሰላም
ጋሽ ግርማ፣ ቆይ እሺ እኔ ምንድን ነው ማድረግ ያለብኝ? ሁሌ ላገኘሽ ስላት ሁሌ ካፏ የሚወጣው ቃል ቅዱስ ቅዱስ። ይህ ምን ቅዱስ ነው? ርኩስ።
ሶል ተረጋጋ እባክህ። ቆይ ባለፈው በደንብ አድርገን ተነጋግረንበት ነበር አይደል?
እንዴት ልረጋጋ ጋሽ ግርማ? ናፍቀሽኛል ላገኘሽ ስላት እሷ ማውራት የምትፈልገው ስለ ቅዱስ ብቻ ነው። እንዴ እኔ ስለ ቅዱስ ምን አገባኝ? እንኳን እስር ቤት ለምን እንጦሮጦስ አይገባም?
እንዴ ቆይ ለምን አታግዛትም?
ምንድን ነው ማግዛት?
ቅዱስን ለማስፈታት ልጁን በመንከባከብ የምታደርገው ነገር ነው።
እየቀለድክ አይደለም አይደል ጋሽ ግርማ?
ኦ እኔ አልቀለድኩም ሰለሞን።
እና እሷ እያደረገች ያለችውን ነገር እያማረርኩ አሁን ደግሞ እንደገና በርቺ ልበላት እንዴ?
የኔ ልጅ አሁን ብሌን ልክ ነች።
ልክ አይደለችም ጋሽ ግርማ። እሱ ማን ስለሆነ ነው ይሄን ያህል የምትጨነቅለት?
ሶል አሁን ካለህበት ስሜት ውጣ። ብሌን እያደረገች ያለችው ለልጅቷ ብላ ነው። ልጅቷን ያለ አባት ያስቀረቻት ያህል እየተሰማት ስለሆነ ነው። መረጋጋቱ ይሻላል።
እና ትክክል ናት እያልከኝ ነው?
በአሁን ሰዓት ከብሌን አጠገብ ካልቆምክ ብዙ ነገር ይሰማታል። እንዴ አልተወችህ፣ አልፈልግም አላለች። ምንድን ነው የሚያስቀና አንተ እንደዚህ?
የዚህን ነገር መጨረሻ ስለማውቀው ነው ጋሽ ግርማ።
ሰለሞን በዚህ ሰዓት ከጎኗ ነው ልትሆን የሚገባው። የእሷ ተቃራኒ ከሆንክ ጥሩ አይመጣም። የእሷ ተቃራኒ የሆነ ግን ከእሷ ጋር ሌላ ጣጣ ውስጥ የምትገባ ከሆነ ጭራሽ እያጣሃት ነው የምትሄደው። አልተወችህ። ለምንድን ነው እንደዚህ የምትሆነው?
ምንድን ነው ከባዱ ነገር?
አላውቅም። እኔ ተናግሬያለሁ። መደገፍ ያለብህና መከልከል ያለብህን ነገር መለየት አለብህ። ይሄ ነው የአባትነት ምክር።
ፋይሉን ሰጠሽው?
አዎ እማዬ ሰጥቻቸዋለሁ። እስኪ እናጣራለን ብለውኛል።
ጥሩ ነዋ ታዲያ።
አዎ ጥሩ ነው እማዬ።
ምንድን ነው?
አይ ምንም።
እና ታዲያ ለምንድን ነው እንደዚህ ያስጨነቀሽ?
የእሱ ጉዳይ አስጨንቆኝ እኮ ነው እማዬ።
ምን ሆነ እሱ ደግሞ?
እኔ እንጃ ብቻ ግን ጸባዩ በጣም ተቀይሮብኛል።
እንዴት ደፍረሽ መጣሽ?
ቅዱስ የእውነት በጣም ይቅርታ አድርግልኝ።
የአንቺ ይቅርታ እኔን ከዚህ ያስወጣኛል?
በቻልኩት መጠን እኮ እሱን ለማድረግ እየሞከርኩ ነው።
ምኑን? እኔን ለማስፈታት ነው እየሞከርሽ?
አዎ የእውነት መነኝ። አንዳንድ የህግ ባለሙያዎችን ራሱ እያናገርኩ ነበረ። እናንተ ለማስፈታት የሚያስፈልገኝን ነገር ሁሉ እያደረግኩ ነው። በዚህ ሁኔታ ውስጥ እንድትገባ ስላደረኩ በጣም ይቅርታ አድርግልኝ።
እንዲሁ እየተያየን ብዙ ሰዓት እኮ ፈጀን። አሁን የምትይኝ በይኝና ልሂድ።
እና ቅዱስን ለማስፈታት ነው እቅድሽ?
አዎ፣ አንድ የህግ አማካሪ ስናማክር ብዙ ነገሮች እንደሚቀሉለት ነግሮናል።
ታዲያ ከተፈታ በኋላ ከብሌን ጋር ልታጋቢው?
ላይውም ድል አድርጌ ደግሼ ነው፣ ድል አድርጌ አጨብጭቤ።
የት ሄደሽ ነበር?
ቅዱስን ለመጠየቅ እኮ ሄጄ ነው። እንዲህ ሰው ለእኔ እኮ ምንም አይነት የተለየ ሀሳብ እኮ የለኝም። በቃ ለህፃኗ ስል ብቻ ነው። እንዴ ለምንድን ነው አንተ እኔን የማትረዳኝ? የእውነት ያለችበት ሁኔታ ልጅቷ በፍጹም በፍጹም የማይገባት ሁኔታ ላይ ነው ያለችው።
ብሌን፣ እኔ ጭንቀት ላይ ነኝ። ለምን አትረጅኝም? ቆይ በቃ እኔ ከዚህ ሰውዬ እንድትርቅ ይፈልጋለሁ።
አውቃለሁ እኮ ሶል፣ ያለህበት ሁኔታ ይገባኛል።
ምንም አልገባሽም ብሌን፣ ፍርሃት ያልገባሽም፣ ጭንቀት ያልገባሽም ብሌን።
እሺ ቆይ አሁን ይችን ህፃን ዝም ብዬ ልተዋት? ሶል፣ ለዛች ለተረገመሽ ቃል ተብዬ ዝም ብዬ ልተዋት? ቆይ አንተ ቃልና ታውቃትምና ነው ከኔ በላይ። እሺ ቆይ ተይ ካልከኝ እኮ እኔ እተዋለሁ። ግን ደግሞ ይችን ህፃን ልጅ ምን ውስጥ ማለት ለማን ትቻት ልተው? ልተው? ምንም ነገር ይቅርብኝ። ዝም አትበለኝ፣ ነገር በለኝ። ምን ላድርግ? አትሳዘንም ልጅቷ?
እማዬ አባዬስ ነው?
እንጃ ተደብቆሽ ይሆናል። ሂጂና ፈልጊው።
እማዬ የለም እኮ።
አላቅልሽም። እንደውም ከዚህ በኋላ ስለ አባትሽ አትጠይቂኝ እሺ? ከዚህ በኋላ እሱ የለም። ሰማሽኛ? ምንድን ነው የምታለቅሽብኝ እዚህ? ለምንድን ነው የምታላዝኝ? ቆይ እ
አባዬ የት ነው?
አላቅልሽም አልኩሽ አይደል እንዴ? ለምንድን ነው አስሬ የምትጠይቂኝ ስለሱ እ ለምንድን ነው የምትጠይቂኝ?
እንዴት ዋልሽ?
እኔማ በጣም ደህና ነኝ እማዬ። በጧቱ ግን የት ሄደሽ ነው?
ፖሊስ ጣቢያ ሄጄ ነበረ ቅዱስን ለመጠየቅ።
እሺ እማዬ፣ እኔማ እኮ ጭራሽ አሁን አሁን አይኑን ራሱ ማየት ፈራሁ። ባለፈው ዕለት እንደዛ አብጠልጥሎ ከተናገረኝ በኋላ የእሱን ጉዳይ ከፖሊሶች ጋር ብቻ ነው የምነጋገረው። ቆይ ግን እንዴት ነው?
አይ አላገኘሁትም።
ለምን ማለቴ ዛሬ እስረኞች መጠየቂያ ቀን አይደለ እንዴ?
አዎ ነው።
እና ታዲያ ለምን አልተገናኛችሁም?
ቅዱስ ወደ ሌላ እስር ቤት ተዘዋውሯል።
እንዴ ቆይ ግን ይቺ ቃል ተብዬ ፌንጣ የእስር ቤቱ ባለቤት ናት እንዴ? እንዴ እሷ ለምንድነው በዚህ ልክ እንደዚህ ማድረግ የቻለችው?
ያላትን ሁኔታ ረሳሽ መሰለኝ። በገንዘቧ እኮ እሷ ምንም ማድረግ ትችላለች።
ይሄኔ እኮ አንድ በግ የሆነ ሰው እኮ ነው የገዛችው። ያንን ሰው የግዴታ ማግኘት አለብኝ እማዬ።
አይ የኔ ልጅ፣ እሷ እንደሆነ በገንዘቧ ሁሉን ነገር ማድረግ እንደምትችል ታስባለች። ደግሞም እውነቷን ነው አድርገዋለች።
ታዲያ ምን ችግር አለ? እኔ ደግሞ ገንዘብ ወንጀልን የመሸፈን ምንም አይነት ኃይል እንደሌለው አሳያታለሁ።
እስኪ ይሁን፣ ምን ማድረግ ይቻላል? መታገል ነው። ምንድን ነው?
አይ ምንም አይደለም።
ምንድን ነው ታዲያ እንደዚህ የተናደድሽው?
አይ ምንም አልሆንኩም እማዬ፣ እንዲሁ ዝም ብዬ ነው።
ሰለሞን ነው ታዩ ይቅርብሽ ስልሽ እኮ አልሰማም አልሽ። ምን እንደሚሻልሽ አላውቅም። ወዴት ነው?
አይ ወደዚህ ወደ ውጭ ደርሼ ልመጣ።
ቁጭ በይ ብሌን፣ ስለዚህ ልጅ በደንብ ማውራት አለብን።
እማዬ በፈጠረሽ አሁን ምንም ነገር ማውራት አልችልም። በቃ ተይኝ።
እስከ መቼ ነው ብሌን ስለዚህ ልጅ ማውራት የማትፈልጊው?
እኔ እኮ እናትሽ ነኝ። ለአንቺ የሚጠቅምሽ እንጂ እኮ የሚጎዳሽን ነገር አላደርግም።
ውይ እማዬ በፈጠረሽ በቃ ተይ፣ ስለ ሶል ምንም ነገር አትበይኝ።
አለን ብሌን፣ ይሄ ልጅ ሲጀመር አይመጥንሽም። ከአሁኑ ስቃይ ነው የተረፈሽ። አብረሽ ደግሞ ስትኖሪ ምን እንደሚፈጠር አስቢው።
እማዬ ሶልን በፍጹም ልተወው አልችልም።
መውደድ ምንም ትርጉም የለውም። በድህነት ኖረሽ በዚህ ላይ ደግሞ እንደዚህ እየተናደሽ ትኖሪያለሽ እንደ እድሜ ልክሽን።
እንዴ እማዬ ስለማውደው ነዋ።
ይሆንልሽ። እኔ በኋላ እንዲሆንኩ እንደዛ ሆንኩ ብትይኝ አልሰማሽም። ምንም ትርጉም አይኖረውም። እኔ ግን እምልሽ አሁኑ ተረጋግተሽ አስቢ ስለዚህ ልጅ ጉዳይ እያልኩሽ ነው።
አዎ እማዬ እችላለሁ። በቃ ከቻልሽ ስለኔና ስለ ሶል ምንም ነገር አትናገሪ። በቃ እኔ በጣም ነው የምወደው እሱን።
እኔማ እንዴት አድርጌ ከህይወትሽ ውስጥ እንደማወጣው ይሄን ልጅ አውቃለሁ። አንቺ እንደዚህ በስቃይ ህይወት ውስጥ እንድትኖር አልፈልግም። ቆይ ለእኔ ተይው እሱን።
የኔ ቆንጆ እንዴ ምነው ረሳሽኝ? እንደ አባትሽ ጓደኛ እኮ ነኝ።
አንቺን አልፈልግሽም። አንቺ አይደለሽ አባቴን የወሰድሽው?
ወይኔ ፍቅርዬ፣ እኔ እኮ አይደለሁም። ቆይ ቃል ናት አይደል እንደዛ ብላ የነገረችሽ?
አዎ።
ምንድን ነው ያለችሽ? በቃ ተረድቼሻለሁ። እኔ ግን ውሸቷን ነው። እሺ እኔ እኮ አይደለሁም። እኔ በቃ እሺ፣ አሁን አይስክሬም እገዛልሻለሁ። እሺ እኔ አይደለሁም። እሺ ውሸቷን ነው። እሷ በፍጹም እንዳታምኛት። እሺ የእኔ ፍቅር እኔ ማበኛ ውይ እኔ ሽቶ ውይ እሺ በቃ ነይ ነይ እሺ።
ከኔ ጋር ጓደኛ መሆን አትፈልጊማ ቤዛ? ነግሬሻ ነበር። እሷ ናት አባትሽን የወሰደችው እ? እና ለምንድን ነው ከእሷ ጋር የምትሆኚው እ? እሺ ምንድን ነው ያለችሽ? ምንም አላለችሽም? ከእሷ ጋር እንዳላይሽ ብዬሻል ነበረ። ሁለተኛ ከእሷ ጋር እንዳትሆኝ እሺ። ምን ታላዘኝብኛለሽ? እዚህ አታልቅሽብኝ ፊቴ። ተነሽ ሂጂ፣ ጥፊ ከፊቴ። ሰምኛለሽ? አንቺ ነፈዝ፣ ሁለተኛ ከእሷ ጋር ሆነሽ ባይሽ እገልሻለሁ። እሺ? ሁለተኛ ከእሷ ጋር እንዳትሆኝ ሰምተሽኛል? እ ሂጂ።